ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በአዲስ መልክ ወይም ደግሞ በአዲስ መረጃ ይዤላችሁ መጥቻለሁኝ። ዛሬ የምናየው ምንድነው? መኖ ራሳችን እንዴት ማምረት እንችላለን፣ ምንድነው የሚያስፈልጉን እቃዎች፣ በተለይም 9 የሚባሉ እቃዎች፣ በጣም አስፈላጊ የሚባሉ እቃዎችን ይዤላችሁ መጥቻለሁኝ። እነዚህን እቃዎች በቀላሉ የምገዟቸውም አሉ፣ እንዲሁም ደግሞ ከፍተኛ ካፒታል የሚጠይቁ እቃዎች አሉ። ግን ራሳችሁ በቤታችሁ ለዶሮቻችሁ ምግብነት የሚውል መኖ በቀላሉ እንዴት ታዘጋጃላችሁ ወይም ደግሞ ይህን ያህል ውስብስብ ባልሆነ መልኩ እንዴት ታዘጋጃላችሁ የሚለውን detail መረጃውን ወደ እናንተ ይዤላችሁ መጥቻለሁኝ። ስለዚህ ሙሉ ቪዲዮ መከታተላችሁ እንዳትረሱ፣ subscribe፣ like፣ share ማድረጋችሁን እንዳትረሱ። ቲክቶክ ላይ፣ ቴሌግራም ላይ፣ ፌስቡክ ላይ አለን። ስለዚህ እዛ ላይ አጫጭር መረጃዎችን እንለቃለን። ገብታችሁ ስለ ዶሮ እርባታ ምን ተባለ፣ ምን ወጣ የሚለው መከታተል ትችላላችሁ ማለት ነው። ሌላው ደግሞ ስልጠናን በተመለከተ የሚመጣው ሰኞ ይጀምራል ስልጠና። መሰልጠን የምትፈልጉ ሰዎች ካላችሁ በ0954621324 እየደወላችሁ መሰልጠን ትችላላችሁ። ፓኬጅ ነው፣ ሙሉ የዶሮ እርባታ ስልጠና ነው። ስለዚህ የምትመጡት ዱከም ነው። እስከ እሁድ ድረስ መመዝገብ ትችላላችሁ። እስከ እሁድ ድረስ መመዝገብ ትችላላችሁ። ሰኞ ስልጠና ስላለ መቅረት የለባችሁ ማለት ነው። በተለይ ስድስተኛው ዙር፣ እስካሁን አምስት ዙሮችን አሰልጠናል። ይሄ ስድስተኛው ዙር ነው። የምትመጡት ግን ዱከም ነው። በ0954621324 እየደወላችሁ መሰልጠን ትችላላችሁ። ስለዚህ ወደ ጉዳዩ ልመለስ ወይም ደግሞ ወደ መጣሁበት ሀሳብ ስመጣ ዶሮ እርባታ ላይ ብዙዎቻችሁ የምትፈሩት መኖ ማዘጋጀት በጣም ውስብስብ ይመስላችኋል፣ ወይም ደግሞ የማይቻል አይነት፣ ብዙ ጊዜ የምናየው በትልልቅ ፋብሪካዎች ስለሆነ እኛ የምንሰራ መስሎ አይታየንም፣ ወይም ደግሞ በጣም ከባድ መስሎ ይታየናል። ሰዎችም የሚያወሩት በዛው ልክ፣ ሰዎችም የሚያወሩት መጥፎ መጥፎ ጎኑን ብቻ ነው የሚናገሩት እና እኛ ግን እንዴት በቀላሉ እናዘጋጃለን፣ ምን ምን እቃዎች ያስፈልጉናል የሚለውን አሁን እናያለን። በተለይም በሁለት ከፍለን ነው ይሄ የምናየው። በተለይ ለሰው ለማቅረብ ወይም ደግሞ ለሌሎች እርባታ ለዶሮ አርቢዎች ማቅረብ እንዲሁም ደግሞ ለራሳችን ብቻ መጠቀም። ስለዚህ ለሰው የምናቀርብ ከሆነ ምን አይነት ማሽነሪዎች ያስፈልጉናል፣ እንዲሁም ደግሞ ለራሳችን ብቻ ብንጠቀምስ ያለ ማሽነሪ እንዴት ማዘጋጀት እንችላለን የሚለውን እናያለን ማለት ነው። በመጀመሪያ ደረጃ የተቀመጠው ምንድን ነው? መኖ ለማምረት ሂደት የምንጠቀምበት በሰፊው እናንተም እንደምታውቁት የበቆሎ መከኪያ ወይም ደግሞ በቆሎ ተከክቶ እንደሚገባ ታውቃላችሁ። ሙሉ ፍሬው አይገባም። ስለዚህ ወፍጮ ያስፈልገናል። በተለይ ይህንን የምናየው እንዴት ነው? ለህብረተሰቡ የምታቀርቡ ከሆነ ወይም ደግሞ ለዶሮ አርቢዎች መኖ እያመረታችሁ የምታቀርቡ ከሆነ የግዴታ ወፍጮ ያስፈልጋችኋል። ከወፍጮም ደግሞ ምን ያክል በሰዓት ማምረት ይችላል የሚለውም ከግምት ውስጥ መግባት ይኖርበታል። ምን ያክል ከክቶ ያወጣልናል። ለዶሮ እርባታ ተስማሚ ተብሎ የተዘጋጁ የተለያዩ የወፍጮ አይነቶች አሉ። በተለይ በጥቃቅንና አነስተኛም የሚሰሩ አሉ። በተጨማሪም ደግሞ ከውጭ የሚገቡ በጣም ደረጃቸውን የጠበቁ ወፍጮዎች አሉ። እነሱን የምትጠቀሙ ከሆነ የተሻለ መኖ የማምረት እድላችሁ የሰፋ ነው፣ quality ውን የጠበቀ ማለት ነው። ስለዚህ quality ብለን ስናወራ፣ አንድ quality ብለን ስናወራ የምናነሳው ነገር ምንድን ነው? የመኖ size መመሳሰል ላይ በጣም ጥንቃቄ ማድረግ መቻል አለብን። ብዙ ጊዜ manually ስለምንጠቀም፣ በተለይ ይሄ ለሰው ምግብነት የሚውሉ እህሎች የምናስፈጭበት ወፍጮ ቤት ስለምናስፈጭ ያንን ደረጃ ላንጠብቅ እንችላለን። በዶሮ እርባታ ግን የራሳቸው የ fin size የሚባል ነገር አለ። እሱን size መሰረት ባደረገ መልኩ በዛ መልኩ መስራት ይጠበቅብናል ማለት ነው። ስለዚህ ለሰዎች የምናቀርብ ከሆነ የግዴታ ወፍጮ ያስፈልገናል ማለት ነው። ግን ለራሳችን ስንጠቀም እንዴት ነው ይህንን ነገር የዚህን ማሽነሪ ስራ በራሳችን cover የምናደርገው ብለን ካሰብን ወፍጮ ቤቶች በማስፈጨት በቆሎ ብቻ ነው ከዶሮ እርባታ ዘርፍ ላይ የመከካት ያለበት፣ ወይም ደግሞ ከዶሮ እርባታ ዘርፍ ውስጥ ካሉ መኖዎች በቆሎ ብቻ ነው፣ ingredient ኦች ውስጥ በቆሎ ብቻ ነው የሚከካው። ስለዚህ በቆሎ በቀጥታ ለሰው ምግብነት የሚውሉ ወፍጮ ቤቶች ላይ ማስከካት እንችላለን ማለት ነው።
ነው። ሌላው ሁለተኛ mixer ነው የምናየው። ይሄም በጣም ሶስት ናቸው። በጣም በሰፊው ግድ መሟላት አለባቸው ብለን የምንይዛቸው ሶስት እቃዎች ናቸው። አንደኛው ወፍጮ አይተናል። ሁለተኛው mixer ነው። Mixer ብለን ስንመለከት ምንድን ነው? ከስሙም እንደምንረዳው ሁላችሁም እንደምታውቁት በተለይ የኮንክሪት mixer ታውቃላችሁ። የኮንክሪት mixer አይነት mixer መጠቀም እንችላለን። በዶሮ እርባታ ዘርፍ ላይ ሁሉንም ingredient ኦች 9 ingredient፣ 10 ingredient፣ 11 ingredient ቢኖር እነዚያን እህሎች አመሳስሎ ሊያወጣልን ይገባል። ከዶሮ እርባታ ዘርፍ ላይ ከመኖ ማምረት ላይ መኖ ማምረትን ስንመለከት በጣም ሰፊ ድርሻ ያለው ወይም ደግሞ የተገዙትን ingredient ኦች አመሳስሎ ማቅረብ ያለበት፣ በተለይ ለዶሮዎች palatable ከመሆን ወይም ደግሞ ዶሮዎች ፈልገው ከመመገባቸው አንጻር ስንመለከት በደንብ በሰፊው ድርሻ የሚወስደው የ mixer ስራ ነው። የ mixer ማለት ነጩንና ጥቁሩን አመሳስሎ የግድ የተወሰነ color እንዲይዙ የሚያደርግ ነው ማለት ነው። ስለዚህ በተለይ ነጭ ingredient ኦች አሉ፣ በጣም ጥቁር የሆኑ ingredient ኦች አሉ፣ ቡኒ color ያላቸው ቀዮች አሉ። ስለዚህ እነዚህን አመሳስሎ ወደ አንድ color የሚያመጣልን በ mixer አማካኝነት ነው ማለት ነው። ሰፊ ስራን የሚጠይቀው በተለይ በጉልበት ስራም ልንሰራ እንችላለን። ይሄንን አይነት ስራ ግን ውጤታማ የምንሆነው ወይም ደግሞ በመኖ quality ው የምንጨምረው በ concrete mixer ወይም ደግሞ ይሄ mixer የተለያዩ ብየዳ ቤቶችም ልታሰሩ ትችላላችሁ። በተለይ homemade በሆኑ ነገሮች ማሰራት ትችላላችሁ። በበርሜል ተጠቅማችሁ ካልሆነ ደግሞ mixer ኡ ራሳችሁ ገዝታችሁ መጠቀም ትችላላችሁ። እዚህ ጋር መለየት ያለባችሁ concrete mixer ብለን ያስቀመጥነው በአካባቢያችን የሚገኝ ስለሆነ ነው። ግን የመኖ mixer ደግሞ ተብሎ የተቀመጠ አለ። የራሱ ገንዳዎች አሉት። ራሱን የተለያዩ ingredient ኦችን suck እያደረገ ወይም ደግሞ ትራንስፖርት እያደረገ ከአንድ ቦታ ወደ ሌላ ቦታ እያደረገ ራሱ mix የሚያደርግልን ማለት ነው። ስለዚህ mixer ን በምንመለከትበት ሰዓት በቀላሉ እንዳንመለከት የሚያደርግ ነው። በሰው ኃይል በአካፋ በወለል ላይ አድርገን መስራት እንችላለን ማለት ነው። በሁለተኛ ደረጃ ያየነው mixer ነው። ሶስተኛ ደረጃና ትልቁ ብለን ማየት የሚገባን ሚዛን ነው። ሚዛንን በጣም በሰፊው ዲጂታል የሆኑ ሚዛኖች ወይም ደግሞ ከነጥብ በኋላ ሶስት አራት digit ኦችን የሚያሳዩ የተለያዩ ሚዛኖች አሉ። በጣም ዘመናዊ የሆኑ እነሱ መጠቀም ይኖርብናል። በተለይ እነ lysine፣ methionine፣ premix፣ layer concentrate የሚባሉ የቫይታሚን፣ የሚኔራል እና የካልሽየም ድብልቆች፣ እነዚህን ድብልቆች በሚሊግራም ልናገኝ እንችላለን። እንዲሁም ደግሞ በኪሎ ልናገኝ እንችላለን። በሚሊግራም የምናገኝ ከሆነ ከዜሮ በኋላ ያሉ digit ኦችን ከነጥብ በኋላ ያሉ digit ኦችን በደንብ ሊያሳየን ወይም ደግሞ exact የሆነ ቁጥሩን ሊያሳየን ወይም ደግሞ በትክክል ሊሰራ የሚገባ ማሽን ያስፈልጋችኋል ማለት ነው። በተለይ ከ150 ኪሎ በላይ የሚመዝን ቢሆን ይመረጣል። በአንድ ጊዜ ከ150 ኪሎ በላይ ቢሆን የሚመዝን ቢሆን ይመረጣል ማለት ነው። ስለዚህ ሚዛንም በተመለከተ በጣም ልታስቡበት ይገባል። በተለይ መኖ ማዘጋጀት ሂደት ላይ እያንዳንዷ ግብአት በተቀመጠላት kg መሰረት መግባት ስላለባት የኪሎ መጠኑ ማነስም መብለጥም ስለሌለበት ይሄ በተለይ ሚዛኑ በትክክል የማይሰራ ከሆነ አስቸጋሪ ሊሆንባችሁ ይችላል። Formulation ኑ ሊያበላሽ ይችላል ማለት ነው። ሌላው የምናየው በተለይ የማምረቻ ቤቶች ወይም ደግሞ የማምረቻ ክፍሎችን ማዘጋጀት ይጠበቅብናል። በተለይ መኖ ጥሬ እቃዎች ማስቀመጫ ወይም ደግሞ መኖ በምናደባልቅበት ሰዓት ደግሞ የምናስቀምጠው አለ። ስለዚህ እነዚህ ነገሮች በደንብ ልናይ ይገባል ወይም ደግሞ በደንብ ልናስብበት ይገባል ማለት ነው። ጥሬ እቃዎች የቱ ጋር ነው የሚቀመጡት? በካይዘን መልኩ ነው የመኖ ማምረቻ class መቀመጥ ያለበት። ስለዚህ እያንዳንዱ tag ተለጥፎበት የእያንዳንዱ specification ላዩ ላይ ተቀምጦበት የግድ ራሱን የቻለ ምዝን እርጥበቱን የጠበቀ፣ ለምሳሌ የመኖ ማምረት ሂደት ላይ ስንሰራ መኖ የምናመርትበት class ከ room ወይም ደግሞ ክፍሉ ከ40 እስከ 60% ምዝን እርጥበት ወይም ደግሞ humidity test የምንለው ነገር መለካት መቻል አለበት ማለት ነው። ይሄ ማለት ግን እንደ ድርጅት ወይም ደግሞ license አውጥተን ስንሰራ ነው ይሄ በደንብ የሚያስፈልገን ደረጃውን የጠበቀ ከሆነ ማለት ነው። ካልሆነ ግን ራሳችን በጣም ያልደረቀ ወይም ደግሞ በጣም እርጥብ ያልሆነ መሬት ላይ መስራት ይኖርብናል። Mix በምናደርግበት ሰዓትም ሊሾ ላይ ይሆናል ማለት ነው። ሌላው ከዚህ ጋር በተያያዘ የምናያቸው እንደነ አካፋ፣ መጫሪያ፣ ባልዲዎች፣ ሙቀጫና ዘነዘና፣ ጆንያ የመሳሰሉት እቃዎች ያስፈልጋሉ ማለት ነው። በዋነኝነት ግን የምንገልጻቸው ምንድን ናቸው? የወፍጮ፣ የ mixer እና የሚዛን ስራ እንዲሁም ደግሞ የማከማቻ ክፍል ወይም ደግሞ መኖ የምናስቀምጥበት፣ መኖ የምንቀይጥበት ቦታ ያስፈልገናል ማለት ነው። ደረጃውን የጠበቀ ነው። ይሄም በጣም ስልጠናው ላይ በደንብ ነው አብራርተን የምንናገረው። Formulation ም አለን። እኛ አሁን እየሰራን ያለነው መኖ እኛ አሁን በራሳችን እያመረትን ያለነው። ያንን formulation ማግኘት የምትፈልጉ ከሆነ የግድ ስልጠና መውሰድ ይኖርባችኋል ማለት ነው። ስልጠና የማትወስዱ ከሆነ formulation ኑን አታገኙም ወይም ደግሞ ቀመሩን አታገኙም ማለት ነው። አሁን ብዙ ጊዜ በጣም እየጨመረ ነው ያለው የመኖ ግብአቶች፣ እህሎች በጣም እየጨመሩ ከመምጣታቸው የተነሳ formulation ኖችን በየጊዜው እንቀያየራለን። የትኛው ርካሽ እህል ነው የሚለውን፣ ለሰው ምግብነት የማይውል ብዙ ጊዜ የፋብሪካ ተረፈ ምርቶችን ነው የምንጠቀመው። ያ ደግሞ መኖ በጣም ቀንሶ ግን ተፈላጊውን ያክል የኃይል መጠን፣ የፕሮቲን መጠን፣ የካርቦሃይድሬት፣ starch፣ ቫይታሚን፣ ሚነራል፣ ካልሲየም የሚባሉትን ግብአቶች በትክክል በመኖ ውስጥ እንዲይዝ አድርገን quality ውን ጨምረን እናመርታለን። ስለዚህ ይህ ደግሞ እናንተ በቀላሉ challenge እንዳይሆንባችሁ ለሰልጣኞቻችን ለእያንዳንዳቸው ይሄ ነገር እንሰጣቸዋለን formulation ኑን። ስለዚህ ይሄ formulation መውሰድ የምትፈልጉ ካላችሁ፣ በመኖ ማምረት ዘርፍ ላይ መሰማራት የምትፈልጉ ካላችሁ የግድ መታችሁ ይህንን ስልጠና ወስዳችሁ፣ formulation ወስዳችሁ ክትትልና ድጋፍ እናደርግላችኋለን። የቦታ ጥቆማ፣ እነዚህን እህሎች የምታገኙባቸውን የመኖ ግብአቶችን ጥቆማ ከእያንዳንዱ አገር ላይ የት ታገኛላችሁ የሚለውን ወደ 10 11 አይነት እህሎች ናቸው። እነዚህን የምታገኙበትን ቦታ ሙሉ በሙሉ እንጠቁማችኋለን። ከዚህም አለፍ ሲል እስከ መኖ ማምረቻ ቦታዎችን እስከ ማመቻቸት ወይም ደግሞ እስከ ማቋቋም ድረስ እንደርሳለን ማለት ነው። ስለዚህ እኛ ጋር መታችሁም አንዳችም የምታጡት ነገር የለም። ከእኛ ጋር ብትሰሩ የተሻለ ትርፍን የተሻለ ጥራትን ትጠብቃላችሁ። ይህ ደግሞ በግልጽ ሰልጣኞቻችን እያዩት ነው፣ ሰልጣኞቻችን እየተጠቀሙት ነው። ስለዚህ ከዚህ አንጻር መረዳት ይኖርብናል ማለት ነው። ስለዚህ መኖ ማምረት ሂደት ውስጥ መቀላቀል የምትፈልጉ ሰዎች ካላችሁ በ0954621324 እየደወላችሁ፣ ስልጠናው ሰኞ ይጀምራል። ሰኞ ላይ መታችሁ ዱከም መታችሁ ሰልጥናችሁ formulation ኣችሁን ወስዳችሁ በዶሮ እርባታ ዘርፍ ላይም መሰማራት ከፈለጋችሁ ጎን ለጎን ለራሳችሁ ተጠቅማችሁ መስራት ይኖርባችኋል። ምን ያክል አዋጭ እንደሆነ ማየት ይቻላል። በተለይ financial business plan ላይ ሰርተናል ከዚህ በፊት። መኖ ከተባለ እስከ 75% ድረስ የምናወጣው ወይም ደግሞ ከጠቅላላ ሽያጫችን ላይ እስከ 75% ወይም 70% የሚሆነው ወጪ የምናወጣው ለመኖ ነው። ስለዚህ እዚህ መኖ ላይ ሰራን ማለት ምን ያክል አዋጭ እንሆናለን የሚለውን ይሄ ሁለቴ ማሰብ ያለባችሁ ወይም ደግሞ ምንም የሚያጠራጥር አይነት ጉዳይ አይደለም ማለት ነው። ስለዚህ ይሄንን ለማለት ነው የፈለግኩት ዛሬ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ቲክቶክ ላይ፣ ቴሌግራም ላይ፣ ፌስቡክ ላይ አለን። Follow join እያረጋችሁ ቴሌግራም group ኣችንን እየተቀላቀላችሁ የዶሮ እርባታ ለጀማሪዎች ይሰኛል። እሱም እዛ ላይ እየገባችሁ ጥያቄ መጠየቅ ትችላላችሁ። ብዙ አይነት ሰዎች አሉ፣ የጀመሩ አሉ፣ ያልጀመሩ አሉ፣ ሀሳቡ ያላቸው አሉ። ስለዚህ በጣም ሀሳብ እየተለዋወጣችሁ ራሳችሁን ታሳድጋላችሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ስልጠና ሰኞ ይጀምራል። ለስልጠናው 4500 ብር ነው። 0954621324 እየደወላችሁ መመዝገብ ትችላላችሁ። ይሄ እድል እንዳያመልጣችሁ እላችኋለሁ። ስለተከታተላችሁን እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።